የተጎዳ ነው። እኛ እንደ ምክንያት የወሰድነው ከአገልግሎት ከረጅም ጊዜ አገልግሎት የሰጠ ስለሆነ ከአገልግሎቱ አንጻር በወቅቱ መታደስ ባለመቻሉ ነው። ሌሎች እንዳየነው ውስጥ ለውስጥ መንገዶችን በኮብልስቶን መስራት ሲቻል፣ እሱ ግን አስፓልቱ በወረዳው አቅም መሰራት ስለማይችል መንገዶች ባለስልጣን ይጠግነዋል የሚል stand ነበረን። ጥያቄውንም በተደጋጋሚ ጠይቀናል። ለመንገዱ መጎዳት ግን ዋናው ምክንያት ለረጅም ጊዜ አገልግሎት የሰጠና ሌላ አማራጮች መንገዶችን ባለመኖሩ፣ በተጨማሪም ላይ አንድ ግሬት አቢሲኒያ ተቋም አለ። የእሱም ከባድ መኪናዎች በዚያ ያልፋሉ።
22-1 አካባቢ ያለው ለረጅም ጊዜ ሲያገለግል የነበረ ድልድይ አለ። እሱ በጣም degrade ሆኗል፣ ተጎድቷል። በጣም estimation አውጥተናል። አሁን ዲዛይኑ ደግሞ በየት መልኩ ይሰራ የሚል አምናም ታች አምናም የላክንበት ሁኔታ አለ። እስካሁን ድረስ ግን አሁን ለቤቶችም ስጋት ላይ ነው ያለው። ማለት የጎርፍ አደጋንም ተጽዕኖ አድርጎ እየተደረመሰ ያለበት ሁኔታ አለ። መኪኖችም በዛ የመዱን አሁን ትንሽ ስጋትም አለ። ችግሩ የወሰድነው እርምጃ በወረዳ ደረጃ እንትን የለም ማለት አቅምም የለውም። ማለት በርካታ ጊዜ ህብረተሰቡ complain ያነሳል። በክፍለ ከተማም በከተማ ደረጃም እስከ ምክር ቤት ድረስ፣ ተወካዮች ምክር ቤት ድረስ መጥቶ አይተውታል በዚህ ይሄን ችግር። ነገር ግን መፍትሄ፣ ዘላቂ መፍትሄ እስካሁን ድረስ አልተሰጠም። Safety tanker ኡ ነው ችግሩ ነው። ስለዚህ የ safety tanker ደግሞ በርካታዎችን ህብረተሰብ ምላሽ ለመስጠት መፍትሄ አልሰጠንም ማለት ነው። አሁን በወረዳ ደረጃ safety tanker የመቀየር እንትን የለንም፣ resource ም የለውም ወረዳው፣ አቅምም አይኖረውም ማለት ነው። ግን ያው ፍሳሽ overflow ስለሚያደርግ በአስፋልትም ላይ ይሄዳል ማለት ነው። ሽታው ታች ተጠቃሚ ህብረተሰብ ድረስ ይሄዳል። አልፎም ደግሞ ወንዞችንም ይበክላል ማለት ነው። የወንዝ ብክለትንም የመነሻው የቀንትና የቀበና ወንዝ initial point ይሄ ነው። ሐምሌ 19 ድልድይ አለ። ከሐምሌ 19 እስከ ቀበና ድረስ ያለው ብክለት ጭምር። ሁለተኛ ውሃችን ያው ውስጥ ለውስጥ ነው ያለ፣ leak ም ሊያደርግ ይችላል።
በሽተኛዎች፣ ህጻናት፣ ሽማግሌዎች፣ እዚህ ነዋሪ ያለው ህዝብ የሚጠይቀው ቀበሌ ነው። ቀበሌ ከአቅም በላይ ነው። ክፍለ ከተማም ጠይቀናል። ህዝቡ በመልከቻ ጽፎ የአካባቢ ህዝብ እየሞተ እንደሆነ በሽታ፣ ኮንዶሚኒየም ሲሰራ ሲጀመር ፍሳሽ ሳይሰጠው ሽንት ቤት ሳይኖረው ኮንዶሚኒየም የሚጠቀሙ ሰዎች በቱቦ ነው የሚለቁት። እነሱ እየተጠቀሙ ነው፣ ህብረተሰቡ ግን እያለቀ ነው ብለናል። እኔ ለሚመለከተው አካል አስተላልፈናል። ወረዳ አስተላልፈዋል። ክፍለ ከተማ ተነግረዋል። ክፍለ ከተማም አሳልፎ ለክልል ሰጥተዋል። ችግር ያለው ክልል 14 ላይ ነው።
ሁለተኛ አምና አምስት የሚሆኑ አባወራዎች ተፈናቅለዋል። ቀመጤ አካባቢ ባለው ህዝብ አንስተን ነው ወደ ወጣት ማዕከል አለ ወረዳው ጋር፣ እሱ ላይ ጊዜያዊ መፍትሄ ሰጠን። ለሁለቶች ጊዜያዊ መጠለያ ሰጠን። እንደገና ጎርፉ ሲያልፍ ነው ወደ ቦታቸው የተመለሱ ማለት ነው። እነዚህ አሁን የድጋፍ ግንቦች የሚያስፈልጋቸው የጎርፍ አደጋ የሚመታቸው ቦታዎች በወረዳ ደረጃ ያው የዳሰሳ ጥናት ተደርጎ ምን ያህል ህዝብ ነው በዛ ውስጥ የሚጠቃ ወይስ ደግሞ estimation cost ኡ ምን ያህል ነው የሚለው በወረዳችን ደረጃ ጨርሰናል ማለት ነው።
ዋና ዋናዎቹ አዋኪ ነገሮች በእኛ ትምህርት ቤት ያሉት ሶስት ናቸው። ቤቱ ጥበቃ ነበሩ ከዚህ በፊት ማለት ነው። ጥበቃ በነበሩበት ሰዓት ላይ እዚህ ጋር ቤት ሰርተዋል። ቤት ሰርተው መኖር ጀምሯል። በሰነድ አልባ ካርታ አውጥተዋል። ሁለተኛው አዋኪ ነገር ደግሞ ምንድነው? ተጀምሮ ያለው የትምህርት 2008 ላይ የተጀመረው ህንፃ እስካሁን ድረስ አላለቀም። ሁሉ የተደረገው ምንድነው? ትምህርት ቤቱ ያልቃል በሚል ነበረ። አሁን እነሱን ያደረግነው ምንድነው? ዝም ብለን ከወላጆች የተወሰነ ብር ሰብስበን ቆርቆሮ ቆርቆሮ አሰርተን እንዲማሩ እያደረግነው ነው። ይህም ሁለተኛው ችግር ነው። ሶስተኛው ደግሞ ያለብን ችግር በትምህርት ቤቱ በር ላይ ሁለት የመጠጥ ማከፋፈያ ነበር መጀመሪያ ላይ የተሰሩት። አሁን ደግሞ ወደ ግሮሰሪነት ተቀይሯል። አሁንም ድራፍት ምናምን እየተጠጣባቸው ስለሆነ በመመሪያው መሰረት ምንድነው ከትምህርት ቤት 500 ሜትር ርቀት ነው መጠጥ ቤት እንኳን እንዲኖር የሚፈቀድለት። አሁን ግን በሩ ጫፍ ላይ ሁለት አሉ። እኛ እንግዲህ ያው መሄድ እስካለብን ደረጃ ድረስ ሄደናል። እስከ ትምህርት ቢሮ እስከ ዶክተር ታቦር ድረስ ሄደን ጉዳዩ እንዲፈታልን ጥያቄዎች አድርገናል። ፋይናንስም ሄደናል። ሁሉም መሄድ ባለበት ቦታ ሁሉ ሄደናል። ጥያቄያችን ለሁሉም አቅርበናል። ግን እስካሁን ሊፈታልን አልቻለም።
እዚህ ጋር class ኦች አሉ። ከጎን ደግሞ መኖሪያ ቤቶች አሉ። እዛ ጋር ምን አለ? የምግብ ሽታ አለ፣ ጭስ አለ። የማያውቀው አካል የለም። ምናልባት አሁን የመጡ አመራሮች አካል ካልሆነ በስተቀር የህዝባዊ ሰራዊትን ከመኖሪያ ጋር ተያይዞ የሚያውቅ ሰው ያለ አይመስለኝም። ግን መፍትሄ መስጠት ችግር ነው ያለው።
ግንባታ ቅዳሜና እሁድ የተገነባው ሰኞ ስንመጣ ግንባታ እየተካሄደ ነው።
በዚህ በወንዝ ዳርቻ የሚኖሩ በጣም በአስከፊ ሁኔታና ለጎርፍ ተጋላጭ የሆኑ በርካታ ቤቶች አሉ። አሁን በዚህ ጣቢያ ውስጥ ከአምስት ቤት በላይ ለጎርፍ ተጋላጭ የሆኑ ቤቶች አሉ ማለት ነው። እዚህ በውስጡ በአባወራ ደረጃ በአጠቃላይ እና በቤተሰብ ደረጃ ከ80 በላይ ቤተሰቦች ለዚህ ለጎርፍ ተጋላጭ በሆነ አካባቢ በአስቸጋሪ ሁኔታ ላይ የሚኖሩበት ሁኔታ ነው ያለው። መንግስት አሁን ትልቅ ትኩረት ሰጥቶ የህዝብን የመልካም አስተዳደር ጥያቄ ለመፍታት እየተንቀሳቀሰ ባለበት ሂደት የመልካም አስተዳደር ጥያቄዎችን በሶስት መንገድ ከፍለን ያስቀመጥንበት ሁኔታ ነው ያለው። መጀመሪያ በወረዳ የሚፈቱ ወረዳው መፍታት ያለባቸው፣ ለከተማ መፍታት ያለባቸው እና ከተማ መፍታት ያለባቸው ብለን የመልካም አስተዳደር ጥያቄዎችን በአግባቡ የለየንበት ሁኔታ ነው ያለው።
ማለት ነው። በዚህ መንገድ መጥበብ ምክንያት ብዙ የማይመጠጡ ሽንት ቤቶች አሉ። በዚህ ምክንያት ደግሞ ብዙ የህብረተሰብ ክፍሎች ቤቶች ሁላ ላያቸው ላይ እየፈረሰ በሽንት ቤት ፍሳሽ ምክንያት በፍሳሹ እየበሰበሰ ቤት እየፈረሰ የቤት ቅያሬ ጥያቄ ሁላ እያመጣ ሌላ የመልካም አስተዳደር ችግር ይዞ እየፈጠረ ያለ ሁኔታ ነው ያለ ማለት ነው። ስለዚህ ይህ መንገድ በእርግጥ ብዙ ጊዜ ተሞክረዋል። በተለይ በተወሰኑ አባወራዎች በዚህ side ያሉት ተጠይቀው ብዙ ፈቃደኞች አይደሉም። አሁንም እንዴት እንደሚደረግ ያው ለካሳም የሚሆን ቦታ አይደለም። Actually የተቸገረው ለካሳም የሚሆን ቦታ አይደለም። እነሱ ፈቃደኞች ሆነው ማፍረስ አለባቸው የሚል ተስማምቶ ማድረግ አለባቸው ነው የሚለው። ነገር ግን እነሱ በዛ ደረጃ አይደለም። በዚህ ምክንያት እዚህ ውስጥ ያለ almost ከ400 500 አባወራ ይሆናል። እዛ ውስጥ ወደ 300 አካባቢ መጸዳጃ ቤቶች ይኖራሉ ማለት ነው። አይመጠጡም። እነዚህ ሽንት ቤቶች ስለሚጨንቃቸው ሰዎቹ ወንዝ አካባቢ ነው የሚቀላቅላቸው። እዚህ ወንዙ እየተበከለ ነው ያለው። በዛ ምክንያት ደግሞ የከተማ ማህበረሰብ ከጤና ችግር ይደርስበታል እና ዝም ብለን አጭር እና ትንሽ መንገድ መሆኗን ብቻ አይደለም የምናየው። እዚህ ውስጥ እንደ አንድ ካምፕ ውስጥ እንደታጠረ ማህበረሰብ ነው ያለው።
መጣ አየሩ እንደዚህ አልነበረም። በትክክለኛው ቀጥ ያለ ነበረ እና እዚች ቦታ ላይ እንዴት ነው ለ11 ቤተሰብ የሚሰጠው? በዛ ላይ አምስት ሰው ደግሞ እንደዚህ ከኤችአይቪ በደማቸው ለሚኖሩ ሰዎች ጋር ተባበሩ ተብሎ ነበረ እና ሲሰጠን ያ ቦታ ላይ ትንሽዬ ነበረ። ስለዚህ ይህንን ቦታ እንጠቀም ሲሉ ሁሉም ሲናገሩ በቃ በዛ ሳልኛ ሄደን ቻይናዎች አነሱና እንደዚህ ጥጋ ሲያዙት ወደ አንድ ቦታ ላይ እንጂ አየሩ በእርግጥ እንደዚህ አልነበረም። ጥጋ ሲያዙትና ለእኛ ቦታችንን ለክተው ለክተው ሰጡ። ከዚህ በፊት ብለው ነበር ቤቶች ይነሳልኝ ብሎ አለ። አንድ ጊዜ መጣና ቤቶች ካልፈረሱልኝ አላነሳም አለ። ቤት በኩል አወጣለሁ ቆራርጬ አላወጣም አለ። እዚህ ውስጥ ያሉት እንዳለ የምታዩት እዚህ ውስጥ ጠቅላላ አሁን ከመሸ ብታዩ የጅብ መንጋ ነው ያለበት። ጅብ ይወጣል ይገባል፣ ውሻ አለበት፣ ነፍሳት አለበት ቦታ ላይ ነው። በዛ ላይ ሽንት ቤት መጠቀም መጥቶ መምጠጥ እንኳን አይችሉም። አሁን አንደኛ ትልቁ እንደኛ ግቢ አሁን ተጽዕኖ የፈጠረብን በሽንት ቤት በኩል ዙሪያ ላይ ነው። ሽንት ቤት ቤት በኩል የሚጠጡ እነዚህ ሰዎች ይፈራሉ፣ ከዚህ ውስጥ የሚወጣው ነፍሳት። ከዚህ በፊትም መጠው ሲጨርሱ ቦምብ ተገኝቷል። የሚመለከተው አካል እንግዲህ እኛ እንጮሃለን። ይኸው 11 ዓመታችን 12ኛ ዓመታችን ወደ 13ኛ ዓመታችን እየገባ ነው። ለመጣው እንጮሃለን፣ እናለቅሳለን፣ ፎቶ ያነሳሉ፣ ይሄዳሉ። ምንም አይነት መፍትሄ የለንም እስካሁን ድረስ፣ አሁን ድረስ ያለንበት ድረስ በቃ እንጮሃለን። ባገኘንበት መድረክ ባገኘንበት አጋጣሚ እንናገራለን። የተነሳልን ነገር የለም። ቢነሳ ከጤናማ አኳያ በተለይ ደግሞ በአሁኑ ሰዓት ደግሞ ብታዩልን በደንብ ብትመለከቱን በጣም ደስተኛ ነን። እዚህ ጋር ሰው ሆኖ መቼም ሞት አለ፣ ሰርግ አለ። በዛ ሰዓት ላይ እነዛ ጅቦች የሚመጡ ምንድን ነው?
አሁን እንደኛ እንደ ወረዳ 5 ትልቁ ችግር ምንድን ነው? እዚህ ቀጠና 89 ላይ 33 አባወራ አለ። በ33 አባወራ ውስጥ 189 አባላት አሉ ማለት ነው። እነዚህ 189 አባላት ትልቅ ችግር ላይ ነው ያሉት። አንደኛ አውሮፕላኑ እዚህ ሽንት ቤት አጠገብ በመውደቁ ማለት ነው። አውሮፕላኑ በራሱ ለተለያዩ ችግሮች እያጋለጠ ነው ያለው። ጅቦች ይወጣሉ፣ ሌቦች ይደበቃሉ። ማታ ላይ ማህበረሰቡ ራሱ ወጥቶ የተለያዩ ነገሮችን ለማድረግ ችግር ላይ ነው ያለው። ስለዚህ አውሮፕላኑ መነሳት አለበት። ቢነሳ ደግሞ ለአካባቢው የመልካም አስተዳደር ችግርን ይፈታል። ከዛም አንጻር ደግሞ ሽንት ቤት የላቸውም እዚህ አካባቢ ያሉት። ከዚህ በፊት የተሰራ ሽንት ቤት አለ። ነገር ግን ሞልቶ እየፈሰሰ ነው ያለው። ሲፈስ ደግሞ ገብቶ ለማስተካከልም አውሮፕላኑ እንቅፋት ሆኗል ማለት ነው።
ከዚህ በፊትም በተመሳሳይ ህብረተሰብ ተሳትፎ ከወረዳው ጋር ከውሃ ልማት ጋር በጋራ በመሆን ሽንት ቤት ሰርቷል ማለት ነው። ያ ሽንት ቤት ለ33ቱ አባወራ ቢያንስ መፍትሄ ይሆን ነበር። ነገር ግን ሽንት ቤቱ በአንድም በሌላ ነገር ተቋርጧል ማለት ነው። የተቋረጠውን ደግሞ ውሃ ልማት በበላይነት መጥቶ ማስተካከል አለበት። Finishing ላይ ነው፣ መጨረሻ ደረጃ ላይ ነው ያለው። ስለዚህ በተቻለ መጠን ውሃ ልማቶች መጥቶ ይህን ሽንት ቤት ለማህበረሰቡ እንዲታደጉ ቢደረጉ።
በዚህ 3 ዓመት ውስጥ ሁሌም በየአመቱ የመልካም አስተዳደር ችግር እየተባለ በከተማ በክፍለ ከተማ ይፈታ እየተባለ ሁሌ ሪፖርት እናደርጋለን። በየመድረኩ እንጮሃለን። ክፍለ ከተማም በከተማ መድረክ ጭምር በእኛ አቅም የሚፈታ ስላልሆነ even በክፍለ ከተማ ደረጃ ይፈታል ብለን ራሱ ስለማንገምት በከተማ በክፍለ ከተማ ባገኘናቸው መድረኮች በተለያዩ መድረኮች even በየካቢኔም በምንገመግምበት መልካም አስተዳደርን በምንገመግምበት ወቅት ሁሌ እንደ አጀንዳ እየተያዘ እስካሁን ግን 3 ዓመት ሙሉ ምንም አይነት እንትን ያገኘንበት ነገር የለም። ስለዚህ ድጋፍ ግንብ አምናም የተፈጠረ ሶስት ቤቶች የፈረሱበት ሂደት አለ። በተመሳሳይ ሌሎችም ልክ ክረምት በሚመጣበት ሰዓት ላይ ልክ ውሃ ሲነካው ድጋፍ ድንጋዩ ካባው በየአመቱ እየፈረሰ ስላስቸገረ ህብረተሰቡም በዛ ልክ እየጮኸ ያለበት ሂደት ነው ያለው። ቢያንስ እንደ ቀጠናው 600 አባወራ ነው ያለው። ይህን ድጋፍ ግንብ ይህን የዚህ ድንጋይ ስጋት ያለበት ግን ከ40 በላይ አባወራዎች ነው ያሉት ማለት ነው። ከላይ ጀምራችሁ ከአስፋልቱ ጀምሮ እስከዚህ ድረስ አሁን እስካየነው ድረስ ሙሉ አባወራውን ስጋት ላይ ነው ያለው። Even ሽንት ቤት ለመጠቀም ራሱ በጥግ ላይ ስለሆነ አብዛኛውም ጊዜ ስለሚሰራ ያለውን ችግር ይታወቃል። እንደ አዲስ አበባም የቤት ችግር ስላለ ካልሆነ በስተቀር በዚህ አካባቢ እምነት ኖሮት የሚኖር ሰው የለም፣ ግድ ሆነበት ካልሆነ በስተቀር ይችን ብቻ ሳይሆን።
እዚህ ጋር በርካታ ነጋዴ በርካታ resource ያለበት ነው። I think ያው ከዛሬ 3 ዓመት በፊት እዚህ ወረዳ ነው የነበርኩ። አሁን እንኳ የተመደብኩ almost አንድ ወሬ ነው። በጣም በትምህርት ቤት ስለነበረ cause ኡ አውቀዋለሁ። ምክንያቱም ሽንት ቤት ለበርካታ ዓመት ሲጠይቅበት የነበረ ጉዳይ ነው። ትክክለኛ ነው። ይሄ ደግሞ ከወረዳው አቅም በላይ ነው። Even ራሱ ከውሃና ፍሳሽ እንኳ ተነጋግረን ነበር። ለተነጋግረ ወረዳ አውቃለሁ። ከዚህ በፊት አስታውሰዋለሁ። ይሄ ግን ትክክለኛ radical የሆነ ለውጥ ግን አልመጣበት still ነው ማለት ነው። እውነት ችግር አለበት ወይ? ምክንያቱ እዚህ አካባቢ የገበያ ማዕከሉ አለ የተለየው፣ plus ደግሞ 124 አባወራዎች ደግሞ አሉበት። ከ88 በፊት ባለ ይዞታዎች ናቸው እነዚህ። ይህን ራሱ አንድ ካርታ ጥያቄ አለ። ያው እንደሚታወቅ almost ከ88 በፊት የነበሩ ባለይዞታዎች የካርታ ጥያቄ ተመልሷል ነው የሚባለው። እዚህ ወረዳ ግን በጣም ትልቅ ችግር ያለበት ይህ ወረዳ ነው።
ወልገሞ ገበያ ማዕከል እንግዲህ ይሄ የምታዩት የገበያ ማዕከል 1348 አባላት ያሉት ናቸው። እነዚህም በህጋዊ መልኩ ተደራጅተው ውልና ማስረጃ እውቅና አግኝተው በመንግስት ተደራጅተን ያለንበት አቅጣጫ ነው። ይህን የምታዩት የገበያ ማዕከል ቢያንስ በቀን ተጠቃሚው እንግዲህ ባለሱቆቹ 1348 ቢሆኑ ማህበረሰቦች መጥተው በሚስተናገዱበት ጊዜ አይደለም ለገበያውን ለመገብየት የሚመጣው አይደለም፣ እዚህ ያለው ተጠቃሚ ማህበረሰብ ወይንም ደግሞ ባለሱቁ የሚጸዳዳበት ሽንት ቤት የለውም። ይሄ ሽንት ቤት ባለመኖሩ የምታዩትን ችግር ፈጥሮብናል።
የፕላዝማ አገልግሎት ያልተሰጠበት ምክንያት 2010 ዓመተ ምህረት ነው ትምህርት ቤቱ የመማር ማስተማር ስራ የጀመረው። ህዳር 2010 ዓመተ ምህረት ለኤልፓ 513 ሺህ ብር ገደማ ተገምቶ ክፍያ ተፈጽሟል። ኤሌክትሪክ እንዲገባ አጠቃላይ ተገምቶ በክፍለ ከተማው ትምህርት ጽሕፈት ቤት በኩል በወቅቱ ክፍያው ቢፈጸምም እስካሁን ድረስ በትራንስፎርመር የለም፣ ኬብል የለም ወዘተ በማለት እስካሁን ኤሌክትሪክ መብራት ተጠቃሚ መሆን ባለመቻላችን የፕላዝማ አገልግሎት ብቻ ሳይሆን ተማሪዎች የ ICT ትምህርትን በ theory ብቻ ነው እየተማሩ ያሉት። 2010 ላይ ተማሪዎች ፈተና ወስደዋል። So ውጤት ዝቅ ብሎ ያየንበት ሁኔታ ነው ያለ። አንዱ ይሄ የራሱ የሆነ አስተዋጽኦ አለ። ሰው መጥቶ ተቀምጧል። ያስቸገረን ያሉት ምንድን ነው? በሁለቱ G+7 ኦች መካከል በአየር ላይ ኤሌክትሪኩ ማለፍ ስለሌለበት በ ground ነው። So ground ላይ የሚሄደው ኬብል የለንም።
የካባዱ ትልቁ የመልካም አስተዳደር ችግር አንዱ ህብረተሰቡ ከሚያነሳው ይሄ አሁን የምታዩት የፍሳሽ ችግር ነው ማለት ነው። ይሄ የሚያሳየው ምንድን ነው? እዚህ ቦታ ብቻ አይደለም። ሙሉ ፕሮጀክት 14 እና 13 የዚህ አይነት የፍሳሽ ችግር እየወጣ ህብረተሰቡ የተለያዩ ጥያቄዎችን የሚያነሳበት አለ። እኛም ደግሞ ለውሃና ፍሳሽ ለሚመለከተው ይሄ ችግር እንዲፈታ ስንጠይቅ አብዛኛውን የማይፈቱበት ችግር አለ ማለት ነው። ስለዚህ ይህንን ችግር ለመፍታት አሁን እዚህ ትምህርት ቤቶችን በቅርብ ነው ያሉ ተማሪዎች ይህን ውሃ ለተለያየ አገልግሎት የሚጠቀሙበት ሁኔታም አለ። ስለዚህ ትምህርት ቤት ደግሞ በዚሁ አማካኝነት የሚመጣ ተላላፊ በሽታ ቢኖር ምን ያህል ተማሪ እንደሚጎዳ አሳሳቢ ደረጃ ላይ ያለ ማለት
ነው። በአብዛኛውን ከ public እና ከ communication ከህዝብ ክንፎች ጋር ወርደን ያየንባቸው ሁኔታዎች አሉ። በአብዛኛውን ችግሮቻቸው እውነት ችግር እንደሆነም ያየንበት ሁኔታ እንዳለ ነው እንትን ያልነው። ይበልጥ ግን ፈረንሳይ ፓርክ ላይ ያጋጠመን ችግር ኮንትራክተሮቹ ለማሳየት ፈቃደኛ አልሆኑ። ሁላችንም የመንግስት አካል የወረዳ አመራር ሁሉ ይዘን ፈቃደኛ ያልሆንበት አግባብ አለ። እሱ አሁንም አመራሩ ቢፈትሸው ለምንድን ነው የመንግስት አካል ነው እዚህ ጋር የነበረው ከወረዳ አመራር ይዘን ለማሳየት ፈቃደኛ ያልሆንበት ምክንያት መፈተሽ አለበት። ሱፐርቪዥኑ ግኝቱን በማስመልከት በቀጣይ የሚወሰድ እርምጃ እንደኛ ችግሮቹ ያሉትን እውነትም ችግር ናቸው፣ ችግር የሌለውን ደግሞ ችግሩ እንደሌለና የሚመለከተው አካል ተጠያቂ እንደሚሆን ወርዶ ሳያረጋግጥ የለየበት አግባብ ካለ ይህን ተጠያቂ የሚሆንበት አግባብ ለአመራሩ እኛ ሪፖርት ማድረግ ነው ስራችን ማለት ነው። ስለዚህ አመራሩ ይህንን አይቶ የማይመለከተውን አካል በሚመለከተው መንገድ እርምጃ እንደሚወስድ ተስፋ እናደርጋለን። በጥንካሬ የሚወሰዱ የሱፐርቪዥን አባላቱ ጠንካራ ነበር። ወርዶ ለማረጋገጥ ፍቃደኛ ሁሉም ቲሙ በተገኘበት ወርዶ የማረጋገጥ ስራ ሰርተዋል። ስለዚህ ሰለቸኝ ደከመኝ ሳይል ፀሐይም ሳይበግረው የተሰሩበት ሁኔታዎች አይተናል እና አንዳንዱም አመራሮችም ወርደው ችግሩን ለማሳየት ፈቃደኛ የሆኑ አመራሮችም አሉ። በዛ ልክም መገኘት የማይችሉም አንዳንድ እንዳለ ሁሉ ወርደው አመራሩ ችግሩን ለማሳየት ፈቃደኛ የሆኑበት መንገዶችም እንዳሉ መረዳት ችለናል ማለት ነው። እቅዳችን እንዳይሳካ ያደረገን ምክንያት አንደኛ ጊዜው ጠባብ ሆኗል። ጊዜው ጠባብ መሆኑ ነው። ሁለተኛ ደግሞ ትራንስፖርት ችግር ነው። ትራንስፖርት በወቅቱ አለማግኘት ችግር ነበረ እና ጊዜ ጠባብ መሆኑ በተፈለገበት ሰዓት በእቅዱ መሰረት ወረዳ አመራሮቹ የማይገኙበት ሁኔታዎች መኖራቸው ያ ነገር በተያዘለት ጊዜ ገደብ ልንጨርስ አልቻልንም። ሀገር የምፈልገው መልእክት ሁሌም እንደዚህ የሚለዩ የመልካም አስተዳደር ችግሮች እውነት ህብረተሰቡን የሚነካ ነው ወይ፣ የህብረተሰቡ ችግር ነው ወይ የሚለውን ወርዶ ማረጋገጡ እኔ ጥሩ ነው እና በዚሁ ቢቀጥልና ሁል ጊዜ የሚለዩ ችግሮች እውነት ችግር ናቸው። በችግሩም ብቻ አይደለም አፈታቱም ሁኔታ እያንዳንዱን እየተገመገመ የሚታይበት መንገድ ቢኖር ጥሩ ነው። ብዙ ሱፐርቪዥን ላይ ምንድነው የሚያጋጠመን ችግሮች ሁል ጊዜ እንቀረጻለን ግን መፍትሄ የለውም የሚሉ ነው ከህብረተሰቡ የሚነሱ ጥያቄዎች እና አመራሩን ትኩረት ሰጥቶ እነዚህን የተለዩ ችግሮች በአግባቡም እንዲፈታ ማድረግ አለበት።